አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ወደ ቻናሌ ቤተሰቦች ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ደረጃ አጠባ ነው እላችኋለሁኝ እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ጠፋው እና እንዴት ናችሁ? ዩቲዩብ እንዴት ይዟችኋል? እኔ የምላችሁ ትላንትና ማታ ወላሂ የሆነ በጉጉት የምጠብቀው ነገር ነበረ። ይሄ ምንድን ነው? በፊት 1000 subscribe ሲሞሉ ይሄ community የሚባለው ቦታ ማለት ነው ይከፈትላቸው ነበረ በፊት ማለት ነው። አሁን ግን ባለፈ አውኪዳ ቲዩብ ሲያወራ እንደሰማሁትኝ ማታ ቀን 12 ነበረና እስከ 12 ሰዓት ድረስ ቁጭ ብዬ ስጠብቀው የኔው አልከፈተልኝም። የሁሉም ይሁን የኔ ብቻ ይሁን አላውቅም። እና ለሁላችሁ ደግሞ ወላ 500 ያልሞላ እስኪ የሞላችሁ ካላችሁ ከከፈተላችሁ እስኪ ንገሩኝ። እና ምንም አልከፈተልኝም የኔ ማለት ነው። Community ቦታ 500 የሞላ ሰው ይከፍትለታል ሲባል ነበረ። ያው አልሐምዱሊላህ ሞልቻለሁኝ። እየተረፈው አላህ ያውቃል መቼ እንደሚሞላ ማለት ነው። እና እስቲ የሞላላችሁ ካላችሁ ሾክ በሉኝ በ comment ማለት ነው። እና በጣም ነበር ወላሂ በጉጉት ጠብቀው የነበረው። ያው አንዳንድ የሆነ ነገር share ለማድረግ ቀላል ስለሆነ የሰውም ነገር ራሱ እየተመቻቸው ቪዲዮ share ለማድረግ ስለሚመች በጉጉት ነበር ስጠብቀኝ ነበር ማለት ነው። እንኳን ይሄ ብቻ አይደለም የሚቀረኝ፣ ይሄ ሁሉ ላጥብ ነው። ያው አልሐምዱሊላህ በደንብ አይታይም እና ይሄ ሁሉ ሊታጠብ ነው ማለት ነው። ይሄ እንትኑን እያስተካከሉት ነበረ፣ ይሄንን ማለት ነው። በፊት እቺን እንደዚህ ብቻ ነበረ የነበረው። ከዛ ትላንትና የሆነ ነገር ሲገጣጥሙ ነበረ። ዛሬ ደግሞ ይሄንን አረጉበት። ብታዩ ቤቱ ጠርጌ ወለወልኩት። ከዛም ሁለቴ ማለት ነው። ከዛም ጠርጌ ወለወልኩት። ማብራት አልነበረም። በከህረባ ለመጥረግ ደግሞ አልተመቸኝም እና በመኪኒሳ ጠርጌ በረጅሙ። ከዛም በኋላ ሴትዮ ደግሞ መታ አየሹ ብትወለዊውም አይጸዳም እና ግዴታ ማጠብ ያስፈልገዋል ብላኝ እሷ ደግሞ ሄደች ማለት ነው። ያው ብትለኝም አልፈርድባትም። እኔ የመጀመሪያ ወለወልኩት አልጠራልኝም። ሁለተኛ ደግሞ ስወለውለው ደግሞ ያው ነው ማፊ ፋይዳ መወልወያ አውጥቤ ምናምን ስወለውል ማለት ነው። እና ያለኝ አማራጭ ማጠብ ሆነ እላችኋለሁኝ። ይሁን አልሐምዱሊላህ ጀለፍ ቃል እና የቱት ቆሻሻ አይ ቤት ጀዲድ ሲበል ወረብ ጣጣው በጣም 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 ብዙ ነው። ይሄ መቼ መሰላችሁ? አሁን እዚህ ቤት ከመጣ ወር ምናምን እኔ እንጃ፣ ኧረ አልፎናል እንጂ የዛኛው ወር ላይ ነበር የመጣ ነው። አሁን በአረቦቹ ሌላኛው ወር ገብቷል እና በዚህም ቢሆን ወር አልፎታል፣ ግን አላለቀም ኮተቱ እንዲህ ኮተቱ አላለቀም። እኔ ደግሞ ብቻዬን ጠፍቼ ስለምሰራ ሌላ ሰው የለም። ይሁን አልሐምዱሊላህ ጀለፍ ብላ አላማረረውም። ልጆቹ ያኔ ቤቱ ሴትዮ አባቷ ጋር ሄደች። ጭር ያለ ቤት ነው፣ ማንም የለም። ስለዚህ ቪዲዮ ለመስራት ምናምን ነገር ያ ሰላም ቪዲዮ የሚሰራ ካለ ይመቻል ማለት ነው። እና ይህን ይመስላል ማለት ነው። ውሃ ለመያዝ እንትን አለኝ። ስልኬ ደግሞ ቪዲዮ አልቀርጽም አለኝ። አዲስ ስልክ ልገዛ ነበረ። ነገ ከነገ ወዲያ እያሉ አቆዩብኝ። I don't know መቼ እንደምጨርስ። وتلك الأمثال نضربها። ግዴታ ልሻው መሰለኝ፣ ካላሸሁት የሚለቅም አይመስለኝም። ትንሽ አሸት አሸት ላድርገው በአንድ እጄ ማለት ነው። 8 ደቂቃ እስክሞላልኝ ማለት ነው። ምክንያቱም እኔ መመክራቸው እንደው ያው ቪዲዮ የሚሰማው ሰው ካለ የ8 ደቂቃ ቪዲዮ ስሩ ማለት ነው። ምክንያቱም ማስታወቂያ እንትን ያኔ ከሞላችሁ በኋላ ማስታወቂያ ስታስገቡበት ከ8 ደቂቃ በታች ከሆነ እሺ አይላችሁም ማለት ነው። ስለዚህ ከሰራችሁ አይቀር የ8 ደቂቃ ቪዲዮ ስሩ እያልኩ እመክራለሁኝ። ያው የራሴ የምወደው ለሌላውም ደስ ይለኛል መናገር ማለት ነው። ይሄ ማድቤቱ ራሱ የሆነ ዱካክ ዱካክ የሆነ ማድቤት ነው። ሁሌ ካልታጠበ መወልወል ማለት ያ ረቢ መወልወያው እንደ እንትን ነው አለ ጎሚ ይዘው እንትን አይልም የሆነ እቃውን ላይ ገዝቼ ነበረ ማለት ነው። እና በጣም ብዙ እቃ ነበር የገዛሁትኝ። በየቀኑ ትናንትና ላይ አንድ ብቻ እቃ ይዞልኝ የታክሲ 10 ብር ቆረጠብኝ። ዛሬ ደግሞ እኔ እንጃ 300 ምናምን ብር ይላል። ምን ምን እቃ ይዞልኝ እንደመጣ አላውቅም። እኔ በመጀመሪያ ስልኩ ነበር የፈለኩትኝ፣ ምክንያቱም እንደምታዩት ይኸው አያችሁታል እንዴት እንደምቀርጽ እምቢ አለኝ። ምን እንደነካ ማለት ነው። ከገዛሁት ያኔ 2 አመት ሁሉ እንጂ ለኋላም እንጃ እና እምቢ አለኝ፣ ቪዲዮ አልቀርጽም ብሎ ማለት ነው። እና እንግዲህ ወላሂ በጣም እኮ ትልቅ ነው ያ ረቢ፣ በጣም ትልቅ ነው። አያችሁት አይደለ? ዝርጥጥጥጥጥጥጥጥጥጥጥ ደረጃው ደግሞ ረጅም ነው። አያችሁት? ከዛ ጀምሬ ነው ውሃ ደፍቼ ሳጥብ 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 መጣው እና ብቻ ግን ደስተኛ ነኝ። የሚጮህባችሁ ሰው የለ ምን የለ ምን የለ። ስለዚህ ስራችሁ ስትሰሩ ስኮት እና በጣም አሪፍ ነው። እና እንግዲህ ያው በርቱ፣ እሺ በርቱ። ዩቱብ ተስፋ ያስቆርጣል። በርቱ። እና እንግዲህ እንደዚህ እያሸው ከዛም በኋላ ደግሞ በዛኛው እንትን እለዋለሁ። የመጀመሪያ ቀን እኮ በፍላሽ ነው የታጠበው። ቅድም ደጁን አጥቤ የነበረ ግን በደንብ አልለቀቀም። ያው ቀስ በቀስ አጥቦ ይለቃሉ እየተውኩት። Please, please, please يا كبير. እስቲ ልጁ መልዕክት እንትን ዋትሳፕ ላይ አይቶታል እንዴ? ልየውና አይዋ አይቶታል። እዚህ ላይ የሚገዙ እቃዎች original ናቸው ይባላል፣ ግን አላውቅም። እና እስቲ ቪዲዮውንም እቀርጽላችኋለሁ እቃዎቹ ማለት ነው። እና እስቲ ወደ ቤቱ እንመለስ። ወለደፈበት ጠፍቶ መስራት አብዛኛው ሰው እንደ ዱርዬነት ግን ያው አብዛኞቻቸው አላህ እንትን ያለው ሲቀር ሲሻ እያጨሱ ምናምን ነው እንትን ስለሚሉ ዱርዬ ይመስላችኋል ጠፍቶ የሚሰራ ሰው ማለት ነው። ግን አይደለም። እኔ የሆነ ልጅ እኮ ነው ኢሞ ላይ ያኔ ያወራኝ ነበር እና ከዛ ጠፍቼ ነው የምሰራው ስል ብዙ ራሱ ደራሹ ጠፋሽ። እና 10 ደቂቃ ይሙላና ስንብት ትላችኋለሁ። እና ያው ለቻናላችሁ ቆንጆ ነው ማለት ነው። 10 ደቂቃ ምናምን ሲሆን ይሻላል ማለት ነው። በአንድ እጄ ስለሆነ አልተመቸኝም። እንግዲህ ቤት አጠባን ይኸው ይላችኋል። እና ይሄ ደግሞ እንደዚህ ደርድር ያለው ግን ያው እንዳይደርስበት አድርጌ ነው እንትን ብለው ከባድ ነው።
በጣም ትልቅ እኮ ነው። አያችሁት? ከዛ ጀምሮ ይሄ ሁሉ እንደዚህ የዛን ቀን ራሱ በፍላሽ ነው እንትን ያልነው ማለት ነው የታጠበው። እና ልጁ ደረስኩ አለኝ። እቃዬን እስቲ ወላሂ ተቀብዬ ልምጣ፣ አሳያችኋለሁ ማለት ነው። ይኸው በደጁ ቅድም አጥቤው ነበረ፣ አለቀቀም በደንብ። የራሱ ጉዳይ። ሴትዮ ምንም አላለችኝም ነበረ፣ ምንም አትለኝም፣ ግን ጥሩ ሰው ናት። እና ወደ ቻናል ቤተሰቦች እንግዲህ ያው እቃ ተሸክሜ መጣሁኝ። እንዴ አልጨረስኩም ገና የ1000 ብር እቃ ነው የገዛሁትኝ፣ ግን በየቀኑ አንዳንድ እቃ ነው የሚያመጡልኝ። ዛሬ እንደውም በደንብ ነው ያመጡት። እስቲ ይታያል ማለት ነው። እነዚህ 320 ብር ነው የጨረሱት እና ይህን ይመስላል ማለት ነው። እስቲ ከፍቼ እስከማየው ጨንቆኛል።